ውድ የቻናላችን ተከታታዮች፣ በዚህ ጥንቅራችን ሁለት ቁም ነገረኛ መጣጥፎችን እናጋራችኋለን። አንደኛው የአዲስ አድማስ ጋዜጣ የረጅም ጊዜ ብዕረኛ ደራሲ ዘነበ ዋላ ስለ አዲሱ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የከተበው የአድናቆት ጽሑፍ ነው። ሌላው ሰናይ ጥበቡ ስንቱን ከነሐቁ ቀበር ነው ስትል ከድንገተኛ ገጠመኛዋ ተነስታ በፌስቡክ ገጿ ያሰፈረችውን ማስታወሻ ነው። ሁለቱም መደመጥ ያለበት ስለሆነ እስከ መጨረሻው አብራችሁ ቆዩ። ትኩስ መረጃዎችና የፖለቲካና ኢኮኖሚ ትንተናዎች፣ የጥበብ ትረካዎች፣ ቃለ ምልልሶችና የተለያዩ ቪዲዮዎች ስንጭን በጊዜ እንዲደርሳችሁ ቻናላችንን like ና subscribe በማድረግ ቤተሰብ ይሁኑ። ዓላማችን በመረጃና በእውቀት ማስታጠቅ ነው፣ እያዝናኑ ማሳወቅ። ወዳችሁና መርጣችሁ ስለምታደምጡን ምስጋናችን ወደር የለሽ ነው። አሁን ወደ ጥንቅራችን የሰናይ ጥበቡን እናስቀድም። ስንቱን ከነሐቁ ቀበር ነው። አማርኛ የማይችል በአፋርኛ የሚያወራ ወጣት ነው። ቦርሳ አዝሎ ገባ። አጠገቤ ቆሞ ሊያወራ ሞከረ። አልገባኝም። ብቻ public phone የሚለው ስለገባኝ ስልክ ፈልገህ ነው አልኩት። አዎ አለኝ። ስልኬን ሰጠሁት። ቁጥር የያዘ ወረቀት ከቦርሳው አውጥቶ ደወለ። አብረውኝ ያሉት በሙሉ ኧረ ሿሿ ነው፣ ኧረ ሿሿ ነው፣ ስልክሽ እንዳይወስደው አሉኝ። ልጁ የዋህነቱ በግልጽ ይታያል፣ ግን ግራ ግብት ያለው ይመስላል። ደውሎ ጨረሰና ስልኩን መለሰልኝ። ሊወጣ ሲል ጠጋ ብዬ ምን ፈልገህ ነው ብዬ ጠየቅኩት። ሰመራ መሄድ አለኝ በተሰባበረ አማርኛ። ከየት ነው የመጣኸው? ከከርቸሌ። ዘመድ ታስሮብህ ነው? የሆነ ነገር አወራኝ፣ ግን አልገባኝም። ከዚያም ከቦርሳው ወረቀት አውጥቶ ሰጠኝ። ወረቀቱ ትብብር ስለመጠየቅ ይላል። ከጣቢያው የተሰጠው ነው። ልጁ ከእስር ቤት ተፈቶ ነው። ሰው በመኪና ገጭተሃል በሚል ክስ ከታሰረ ከ3 ዓመት በኋላ በስህተት ነው ተብሎ በነፃ ተለቋል። ግን በቃ ግራ ተጋብቷል። ወዴት መሄድ እንዳለበት፣ ምን ማድረግ እንደሚገባው አያውቅም። እጅግ አሳዘነኝ። በማያውቀው ታሪክ 3 ዓመት ከዕድሜው ተቀንሶ ልጅነቱን በውሸት ገብሯል። ቦታው ላይ የነበረው ሰው በሙሉ ሌባ ነው ብሎ ደምድሞ የራሱን ገጠመኝ ያወራል። በዚህ መሃል ስልክ የደወለለት ሰውዬ ስልኬ ላይ ደወለ። አማርኛ ስለሚችል በደንብ አወራሁት። ልጁ ብር አለው፣ አካውንቱ ግን ከተንቀሳቀሰ ስለቆየ ተዘግቷልና ሀገሩ መግቢያ የትራንስፖርት ገንዘብ ይፈልጋል። ለዛ ነው የደወለልኝ። እኔ ደግሞ ግዳጅ ነው ያለሁት። ከ4 ቀን በፊት እናቱ አርፋለች፣ ግን አልሰማም። እኔ ያለሁበት ቦታ ባንክም የለም አለኝ። ወደ ውጪ ስወጣ ሲሻገር አየሁትና አስጠራሁት። ሀገርን ለመግባት ስንት ብር ያስፈልግሃል አልኩት። አንቺን አላውቅሽም፣ ከአንቺ ብር አልቀበልም፣ ሐራም ነው አለኝ። ብቻ ከብዙ ሙግትና ማግባባት በኋላ አብረውኝ ከነበሩት ሰዎች ጨማምሬ 720 ብር አድርገን በግድ ሰጠ ነው። አንዱ ጓደኛችን ሊሸኘው ወጣ። በዚህ መሃል ፖሊሶች መጡ። እየፈለግን ነበር ብለው እኛን አመስግነው የልጁን ንጹሕነት መስክረው ወደ ሀገሩ የሚሄድ መኪና ስላለ እናደርሰዋለን አሉ። ይህን ሲሰማ ልጁ አመስግኖ ብሩን መለሰልን። ለኪስህ ያዘው ቢባል በጭራሽ አልፈልግም አለ። አመሰግናለሁ ብሎ እምባ እየተናነቀው ተለያየን።
ስንቶቻችን ጋር እንዲህ ያለ እውነት አለ? አድማጭ አጥተን ውስጣችን የቀረ። ይህ ልጅ በሐሰት ምስክር ታስሮ ዓመታት ከዕድሜው ተቀንሰው ከከርቸሌ መውጣቱ ግን ደስ ብሎት ወደ አገሩ ለመሄድ ፈልጓል። ምናልባትም ለዓመታት የናፈቁትን እናቱን ሊያያቸው ጓጉቶም ሊሆን ይችላል። ግን ይህ አልሆነም። እናቱን አጥቷል። ብዙ ነገሩን አጥቶ ችግር ገጠመኝ ብሎ እርዳታ ለመጠየቅ ፊታችን የቆመውን ሁሉ ሌባ እያልን እያሸማቀቅን ስንቱን ከነሐቁ ቀበር ነው። ጋዜጠኛ ዘነበ ወላ ደግሞ ጥቂት ስለ ዶክተር ብርሃኑ ነጋ ይለናል። በ1990ዎቹ በአዲስ ዘመን ጋዜጣ ላይ አድርሱልኝ አምድን አሰናዳ ነበር። በወቅቱ ከአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ተማሪዎች አንድ ደብዳቤ ደረሰኝ። በትምህርት ክፍላችን ውስጥ መምህራችን የሆነው ዶክተር ብርሃኑ ደሞዙን ለእኛ ከዝቅተኛ ገቢ ቤተሰብ ለመጣን ተማሪዎቹ ይለግሰናል። ስለዚህ ሻይ ሳያምረን፣ ለጥቃቅን ወጪያችን እጅ ሳያጥረን በአግባቡ ትምህርታችንን እየተከታተልን ነው። ስለሆነም መምህራችንን አመስግንልን ይላል ደብዳቤው። ከዚሁ ጋር አሁን ስማቸውን የዘነጋሁት የሙገር ሲሚንቶ ፋብሪካ ዋና ስራ አስኪያጅን የሚያደንቅ ሌላም ደብዳቤ ደርሶ ነበር። ሁለቱንም ደብዳቤዎች በአግባቡ አሰናድቼ ለኤዲተሬ አቀረብኩት። ሁለቱም ደብዳቤዎች ለህትመት እንዳይበቁ ሹሞቹ ከለከሉ። በቆይታም ከተማሪዎቹ አንዱ ደውሎ ለምን ለህትመት እንዳልበቃ ጠየቀኝ። እኔም የሄድኩበትን ርቀት ነግሬው በሹሞቻችን መታገዱን ገለጽኩለት። ብዙም ሳይቆይ የሲሚንቶ ፋብሪካው ስራ አስኪያጅ ላይ ትልቅ የስም ማጥፋት ዘመቻ ተካሄደባቸው። ለጥቆ ዶክተር ብርሃኑ ወደ ፖለቲካ ሜዳ ገብቶ የደረሰበትን እናውቃለን። ከብዙ ጊዜ ቁዘማ በኋላ አንድ እውነታ ላይ ደረስኩ። በወቅቱ በመልካም ስራቸው አንቱታ የተቸራቸውን ሰዎች ማየትም መስማትም አይችልም ነበር። በወቅቱ የነበረው ፓርቲ ለእርሱ ይሁንታ የሰጡትን ብቻ ቢያገዝፍ ደስ የሚለው ድርጅት ነበር። እንዲህ አይነቱ አንቱታ ላይ ለመድረስ ሞራል፣ ዲሲፕሊን፣ ስነ ምግባር ወዘተ ይጠይቃል። ይህንን ለማድረግ ደግሞ ድርጅቱ ብቃት አልነበረውም። ስለዚህ ህብረተሰቡ ውስጥ የተፈጠሩትንም ሳናይና ሳናደንቃቸው ቀረን። ይህን እንዳስታውስ ያደረገኝ ከሰሞኑ ዶክተር ብርሃኑ የትምህርት ሚኒስትር ሆነው መሾማቸው ነው። አሪፍ መምህር ነው። አሪፍ ሚኒስትር ሆኖ ድፍን ኢትዮጵያን አቅሙ በፈቀደ መጠን ያበለጽጋታል ብዬ አስባለሁ። አሁንም ደሞዙን ለወዳጁና ለገሃዱ ዓለም መምህሩ ፕሮፌሰር መስፍን ወልደ ማርያም ፋውንዴሽን ማበርከቱን ስሰማ ልማዱ ነው ነበር ያልኩት። አዎ ልማዱ ነው። በኢንተርኮንቲኔንታል ሆቴል የፕሮፌሰር መስፍን ፋውንዴሽን ሲመሰረት እዚያው ነበርኩ። ስለ ወደፊቱ እቅድ ሲነገር፣ ስለ ውጥናቸው ሲነሳ ሰምቻለሁ። እንዲህ አይነት ግዙፍ እቅድ ጠንካራ የገንዘብ አቅም ያሻዋል። ስለዚህ ዶክተር ብርሃኑ አለሁ ማለቱ ተገቢ ነው ስል አድንቄያለሁ። ሰላም በምድራችን ላይ ይስፈን፣ አሜን ብለናል።